በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር በታዋቂው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ produce የተደረገና የአባይ ህብረ ዝማሬ የተሰኘ ኪነ ጥበብ ሥራ በጎንደር ዩኒቨርሲቲ በዛሬው ዕለት ተመርቋል። ህብረ ዝማሬው በጎንደር ዩኒቨርሲቲ የተዘጋጀ ሲሆን ቴዲ አፍሮ በማያ ፕሮዳክሽን በኩል አዘጋጅቶታል ተብሏል። ድምፃዊው ቴዲ በ2013 የክብር ዶክትሬቱን በተቀበለበት ሰዓት በገብረ ማርያም ይርጋ የተዘጋጀው ህብረ ዝማሬ ቅንብሩን በተሻለ መንገድ አሳድጎ ለመስራት ቃል ገብቶ ነበር። በቃሉ መሠረትም ህብረ ዝማሬው በእውቁ አቀናባሪ አበጋዝ ክብረወርቅ ሽዮታ አቀናባሪነት produce ተደርጎ ዛሬ ሐሙስ መጋቢት 9 ቀን 2014 ዓ.ም የመንግሥት ባለሥልጣናት፣ እውቅ የኪነ ጥበብ ሰዎች እንዲሁም የዩኒቨርሲቲና የጎንደር ከተማ አስተዳደር አካላት በተገኙበት ለመመረቅ በቅቷል። ሆኖም ቴዲ አፍሮ በምርቃት ሥነ ሥርዓቱ ላይ አልተገኘም ሲል አልአይን ዘግቧል። በወልቃይት ጠገዴና ጠለምት አማራ ሕዝብ ላይ በአሸባሪ ህወሓት የተፈጸመውን ግፍ ዓለም ሊያውቀው ይገባል ሲል በጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት አጥኚ ቡድን ገለጸ። በወልቃይት ጠገዴና ጠለምት አማራ ሕዝብ ላይ በአሸባሪ ህወሓት የተፈጸመውን ግፍ ዓለም ሊያውቀው እንደሚገባ በጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት አጥኚ ቡድን አስታውቋል። በጥናቱም ስልታዊና መዋቅራዊ በሆነ መንገድ በወልቃይት ጠገዴና ጠለምት አማራ ሕዝብ ላይ አሸባሪ ህወሓት የዘር ማጥፋት ጭፍጨፋ መፈጸሙ ተገልጿል። የጥናት ቡድኑ በጉዳዩ ላይ መግለጫ እየሰጠ እንደሚገኝ ተገልጿል ሲል አሚኮ ዘግቧል። አየር መንገዱ ለኢድ እስከ ኢድ ወደ ሀገር ቤት ተጓዦች 20% ቅናሽ አድርጓል። የታላቁ ጉዞ ወደ ሀገር ቤት ጥሪ ሁለተኛ ክፍል የሆነው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የኢትዮጵያ አየር መንገድ የአየር ጉዞ ትኬት ዋጋ ላይ 20% ቅናሽ ማድረጉን አስታውቋል። በዚህ መሠረት ወደ ሀገር ቤት ተጓዦች ትኬታቸውን ከኤፕሪል 6 እስከ ኤፕሪል 21 2022 በመቁረጥና ጉዟቸውን ከኤፕሪል 25 እስከ ሜ 15 2022 ድረስ በማመቻቸት የዕድሉ ተጠቃሚ እንዲሆኑ ተጋብዟል። ተጓዦቹ ወደ ሀገር ቤት ከመጡ በኋላ በተዘጋጁላቸው ልዩ መርሃ ግብሮች ላይ እንዲታደሙ የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። በዛሬው ዕለት በኢትዮጵያ በፀሐይ ብርሃን ላይ ክብ ሰርቶ የተስተዋለው sun halo ዛሬ ረፋድ ላይ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች ተስተውሏል። ለመሆኑ sun halo ምንድን ነው? እንዴትስ ይከሰታል? በዛሬው ዕለት በተለያዩ የኢትዮጵያ አካባቢዎች የፀሐይ ብርሃን ላይ ክብ የሰራ ሌላ ነጸብራቅ በመስተዋሉ ክስተቱ የበርካቶችን ቀልብ ስቧል። በተለያዩ የሀገሪቱ ክፍሎች የሚገኙ ሰዎችም ይህንን ክስተት በእጅ ስልካቸው ፎቶግራፍ በማንሳት እንደ ፌስቡክ ባሉ የማኅበራዊ ትስስር ገጾች ላይ ሲያካፍሉ ውለዋል። አዲስ አበባን ጨምሮ በሐረር፣ ጅጅጋ፣ በሌሎች የሀገሪቱ አካባቢዎች ክስተቱን የተመለከቱ ሰዎች በስፋት ፎቶግራፍ በማንሳት በማኅበራዊ ትስስር ገጾች ላይ አጋርተዋል። በአዲስ አበባ ክስተቱ ዛሬ ረፋድ ላይ ለአንድ ሰዓት ገደማ የተስተዋለ ሲሆን በፀሐይ ዙሪያም የቀስተ ደመናና ቀለም ያለው ነጸብራቅ መታየቱም ተመልክቷል። Sun halo ምንድን ነው? አንዳንዶች ይህንን ምልክት መጥፎ ነገር ሊከሰት መሆኑን ማሳያ ነው፣ ወደ ፈጣሪ እንጸልይ ሲሉ፣ ሌሎች ደግሞ ክስተቱን ተአምራዊ አድርገው ይወስዱታል። የዘርፉ ተመራማሪዎች በበኩላቸው sun halo በአካባቢ አየር ውስጥ ተበትነው በሚገኙ ባለ ስድስት ጎን የበረዶ ክሪስታሎች ላይ ፀሐይ ብርሃን በሚያንጸባርቅበት ወቅት የሚከሰት ነው ይላሉ። Sun halo ከቀን በተጨማሪ በምሽት ላይ በጨረቃ ዙሪያ የሚከሰት ሲሆን በነጭ አሊያም በቀስተ ደመና ቀለማት፣ በክብ ቀስቶች እና በነጠብጣብ ቅርጾች ሊከሰት ይችላል። Sun halo የሚትሮሎጂ ስርዓት ከመልማቱ በፊትም የአየር ጸባይን ለመተንበይ ይረዳ ነበር የተባለ ሲሆን ለምሳሌ sun halo ከታየ በቀጣይ 24 ሰዓት ውስጥ ዝናብ ሊዘንብ መሆኑን እንደሚያመለክት ይነገራል። አልአይን ነው የመረጃ ምንጫችን። ውድ ተመልካቾቻችን፣ በዚህ ጉዳይ ላይ መጋቢ ሐዲስ ሮዳስ ታደሰም መግለጫ ሰጥተዋል። የፀሐይ አክሊል በመላው ኢትዮጵያ በመታየቱ ዙሪያ የተሰጠ ማብራሪያ በመጋቢ ሐዲስ ዶክተር ሮዳስ ታደሰ። ይህ ድንቅ ክስተት ዛሬ በሳሊተ ምሕረት ግቢ ሆኜ ሳለው በተመለከትኩ ጊዜ በእጅጉ ደስ ብሎኝ ፎቶ አንስቼ ከለቀቅኩ በኋላ ብዙዎች ክስተቱን አስመልክቼ እንድጽፍ ስለጠየቁኝ ጊዜን በማጣበብ ቢሆን የተወሰነ ጽፌያለሁ። እንደ እውነቱ ይህ አስደሳች ቅርጽ በሳይንስ፣ በባህል፣ በሃይማኖት በስፋት ይተነተናል። በዚህ አክሊል መታየት ዙሪያ የተለያየ እይታ እንደየባህሉ፣ እንደየሃይማኖቱ፣ እንደየምልከታው ይነገራል። ሁሉንም በዚህ ላይ ለመተንተን ጊዜ ስለሌለ የተወሰነውን በአጭሩ ስናይ በሳይንስ ይህ ክስተት አክሊለ ፀሐይ ወይም የ22 ዲግሪ አክሊል በመባል ይታወቃል። የሚከሰተውም ስድስት ማዕዘን የሆኑ በአካባቢ አየር ላይ ተንሳፈው የሚገኙ በሚሊዮኖች የሚቆጠሩ የበረዶ ክሪስታሎች ላይ የፀሐይ ብርሃን ሲያልፍ ቀስተ ደመና መስሎ የሚታይ በአማካይ 22 ዲግሪ radius ላይ ሰርቶ የሚታይ ቀለበት ነው። ክብ አክሊል የሚፈጠረው ከእኛ በላይ ከ20 ሺህ ጫማ 6 ኪሎ ሜትር በሚርቀው ስስ ሽፋን ባለው ሲሩስ በተባለ ደመና ነው ይላል የዘመናችን ሳይንስ። ይኸውም በብርሃን መግበጥና መከፈል ወይም ከበረዶ ክሪስታል ብርቅርቅታ የተነሳ ነው። እያንዳንዱ የሚታየው እንደየቆመበት ቦታ ሲወሰን ቢሆንም ትኩር ብሎ መመልከት በአልትራ ባዮሌት ጨረር ምክንያት ዓይንን ሊጎዳ ይችላል ይላል ሳይንስ። የጥንት የስነ አየር ተመራማሪዎች በጨረቃ ዙሪያ የሚፈጠር አክሊል ካለ ከፍተኛ ዝናብ ይዘንባል ይላሉ። ምክንያቱም የሲሩስ ደመና ከወጀብ በፊት የሚመጣ ስለሆነ የሚል ምልከታ ነበራቸው። ወደ ሃይማኖት ሊቃውንት ምልከታ ስንሄድ ደግሞ ቀስተ ደመናዊ የፀሐይ ቀለበት ይሉታል። እነዚህን ጥቃቅን የበረዶ ክሪስታል መስታወት መሰል ቅንጣቶች በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር በመባል በራእይ 4:6 ላይ የተጠቀሰው ነው ይላሉ። ስሙንም ባህረ ማው በማለት ይጠቅሱታል። አንዳንድ የሃይማኖት መምህራን ደግሞ በፀሐይና በጨረቃም በከዋክብትም ምልክት ይሆናል ይላል ሉቃስ 21:25 ላይ የሚለውን በመያዝ ምልክት በፀሐይ፣ በጨረቃ፣ በከዋክብት መታየታቸው የክፉ ቀን መቃረብ መልእክት ከእግዚአብሔር ሲገለጽ ነው ያሉ። ቢሆንም ግን የክፉ ቀን መምጫ መቃረብ የተጠቀሰው አብዛኛውን ከመጨለም ጋር ተያይዞ ያለው እንጂ የፀሐይ አክሊል አይደለም ይላሉ አንዳንድ ምሁራን። በዙ ዙሪያ ማዛሮት መጽሐፌን እንድታነቡ ጋብዛለሁ ይላሉ መጋቢ ሐዲስ ዶክተር ሮዳስ። እኩሌቶቹ ደግሞ ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየው። በራሱም ላይ ቀስተ ደመና ነበር፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ ይላል ራእይ 10 ቁጥር 1 ላይ የሚለውን በመያዝ የመገለጥ ትርጉሙን ይሰጡታል። አንዳንዶች ደግሞ በሕልምም በእውንም የምናየው የአክሊሉን ቀለም የሚከበን መንፈሳዊ ኃይልን ጠቋሚ የሚያደርጉ አሉ። ይኸውም በጣም ሰፊ ሲሆን በአጭሩ ለመግለጽ ብሩህ አክሊል በፀሐይ ዙሪያ ከሆነ ንጽሕናን ከአምላክ ጋር መገናኘትን ይገልጻሉ ይላሉ። ሰማያዊ አክሊል ፍቅርን፣ መጠበቅን ወካይ ሲሆን በመላእክት መከበብን ያሳያል ይላሉ። ቀይ አክሊልን ከቁጣ ጋር፣ ጨለማዊ አክሊልን ከባዶነት ከመንፈሳዊነት መራቆት ጋር የሚያያይዙም አሉ። በዚህ ዙሪያም ከግሪክ እና አስትሮት methodology በሚል ስራው ከሮማ ፈላስፎች በሁለተኛው ክፍለ ዘመን አፑሌስ አፖሎጂያ ስራው ሉሲ ሴኒካ ኖትሬስ ኩዌሽን መጽሐፉ ጸሐፊው ካህኑ ፑሊቸር በ12ኛው ክፍለ ዘመን ላይ ሂስቶሪያ ኬሮሳላሚ 1127 መጽሐፉ ላይ የዮርኩ ኮማንደር ኤድዋርድ ከጦርነት ታሪክና ድል ጋር አያይዞ በሮም በ1629 ድጋሚ በ1630 ላይ በታየው የፀሐይ አክሊል ዙሪያ ክሪስቶፍ ሼነር ፓሬሊ በሚል መጽሐፉ ብዙ አስገራሚ ነገራትን ጽፈዋል። በ1661 ላይ ጆርጅ ፌላው ሰባት ክፍል ያለው የፀሐይ ታምር በሚለው በበራሪ ጽሑፉ ላይ ዘርዝሮ የጊዜውን የፀሐይ አክሊል ክስተት ሲጽፍ በቀጣዩ ዓመት ላይ ዮሐንስ ሃቬሌስ Medicine in Soul versus God in በሚል መጽሐፉ ላይ አስፍሮታል። በ1790 በተከሰተው በሴንት ፒተርስበርግ ሩሲያ በተከሰተው ጆን ቶፒስ ጽፏል። በ1843 በኒውፋውንድ ላይ በተከሰተው፣ በ1876 እስከ 77 በነበረው ጦርነት ጊዜ በተከሰተው የፀሐይ አክሊል፣ በ2020 February 14 በኢነር ሞንጎሊያ ቻይና በተከሰተው ብዙ ተጽፏል። ሁሉንም ለመጻፍ ጊዜ ስለሌለ ነባር የአሜሪካ ሕዝቦችና ህንዳውያን የሚሉትን ብቻ ላስቀምጥ። እነዚህ ጥንታውያን ሕዝቦች ይህንን የለውጥ ምልክት ጥምዝ ቀስተ ደመና ይሉታል። ይህንን አክሊል ቅርጽ አስመልክቶም የጥንት አሜሪካና ህንዳውያን ትንቢት ነበራቸው። ይህም Ancient American Indian Prophecy በመባል ሲታወቅ ታላቅ ለውጥም በምድር ላይ ለመምጣቱ ምልክት ነው ይላሉ። በጥቂቱም ስናየው ሁሉም ነገዶች፣ ህዝቦች ያላቸው ልዩነት በመተው ምድርና ነዋሪዎቿን ለመፈወስ በህብረት ለአንድነት የሚቆሙበት ጊዜ ይመጣል። ሰላምን ለማምጣት እንደ ክብ ቀስተ ደመና በምድር ሁሉ ይመላለሳሉ። ሁሉም እኩል የሚሆንበት፣ ሕፃናት የሚጠበቁበት፣ አረጋውያን የሚከበሩበት፣ ጦርነት በሽታ የሚያበቃበት የምድር መፈወሻ ጊዜ፣ የጥበብ ጊዜ መቃረብን ያመለክታል ይላሉ። በቡዲዝም እይታ አክሊል የመልካም ዕድል ምልክት ነው ይሉታል። በሙሉ የጸደይ ጨረቃ በስምንተኛ ወር ሚያዝያ በስምንተኛው ቀን 8 ሰዓት ስለ ሰማይ ምስጢር የሚተነትነው ማዘሮት መጽሐፌን ለመመረቅ በዕለቱ ተገኝተው ብዙ ያልተሰሙ ምስጢራትን ይስሙ ይላሉ መጋቢ ሐዲስ ዶክተር ሮዳስ